የDW ዜና።
አመሰግናለሁ ሼቴ። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። አዲስ አበባ ውስጥ የሽብር ጥቃት ሊፈጽሙ ነበር ያላቸውን ከ450 በላይ ሰዎችን በቁጥጥር ስር ማዋሉን የፌዴራል የጸጥታና የደህንነት የጋራ ግብረ ኃይል አስታወቀም። ግብረ ኃይሉ ዛሬ ባወጣው መግለጫ መሰረት ተጠርጣሪዎቹ አልሸባብና አይኤስ እንዲሁም በሀገር ውስጥ የሚንቀሳቀሱ የአራት ታጣቂ ቡድኖች አባላት ናቸው። በምስራቅ አፍሪካ በዚህ ዓመት ከ50 ሚሊዮን በላይ ሰዎች ለከፍተኛ የምግብ ዋስትና እጦት ሊጋለጡ እንደሚችሉ የምስራቅ አፍሪካ የልማት በይነ መንግስታት ወይም በእንግሊዝኛ ምህጻሩ ኢጋድ አስጠነቀቀ። ኢጋድ ትናንት አርብ ባወጣው መግለጫው በሶማሊያና ሱዳን ከ300 ሺህ በላይ ሰዎች በከፋ የረሃብ ሁኔታ ውስጥ እንደሚገኙ ገልጿል። በማሊ በዋነኛው የመንግስት ወታደራዊ የጦር ሰፈር ላይ ለደረሰው ጥቃት ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት እስላማዊ ቡድን ኃላፊነት ወሰደ። ቡድኑ ጥቃቱን የማሊ የመንግስት ኃይሎች ከሩሲያ ቅጥረኞች ጋር በማበራቸው የተሰጠ ምላሽ ነው ብሏል። ሩሲያ በጥቁር ባህር ዳርቻ የምትገኘውን የዩክሬኗን የወደብ ከተማ ኦዴሳን በሚሳኤል መታች። የዛሬው የሩሲያ የሚሳኤል ጥቃት የተሰማው ሞስኮ ከኪየቭ ጋር በወደብ ከተማዋ በኩል እህል ወደ ውጭ እንዲላክ ከስምምነት ከደረሱ ከሰዓታት በኋላ ነው። የዓለም ጤና ድርጅት በርካታ ሀገራትን እያዳረሰ የሚገኘውን የጦጣ ፈንጣጣ በሽታ ዓለም አቀፍ ስጋት ሲል አወጀ። ዜናውን በዝርዝር። አዲስ አበባ ውስጥ የሽብር ጥቃት ሊፈጽሙ ነበር ያላቸውን ከ450 በላይ ሰዎችን በቁጥጥር ስር ማዋሉን የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ግብረ ኃይሉ ዛሬ ባወጣው መግለጫ መሰረት ተጠርጣሪዎቹ አልሸባብና አይኤስን ጨምሮ በሀገር ውስጥ የሚንቀሳቀሱ የአራት ታጣቂ ቡድኖች አባላት ናቸው። ግብረ ኃይሉ በቁጥጥር ስር የዋሉት ሰዎች በአዲስ አበባ ሰርገው በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ የነበሩ ናቸው ብሏል። በጸጥታ ኃይሎች በቁጥጥር ስር ውለዋል ከተባሉት መካከል 51 የፋኖ፣ 174 የህወሓት እንዲሁም 98 የኦሮሞ ነጻነት ጦር አባላት ይገኙበታል። በከተማው ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ 100 ተጠርጣሪዎችም እንዲሁ 31 የአልሸባብ እና የአይኤስ አባላትን ጨምሮ 454 ተጠርጣሪዎችን በቁጥጥር ስር መዋሉን ግብረ ኃይሉ ገልጿል። ከምዕራብ ወለጋው የሰላማዊ ሰዎች ጭፍጨፋ በኋላ የመከላከያ ሰራዊት፣ የፌዴራል ፖሊስና የኦሮሚያ ክልል የጸጥታና ደህንነት አካላት በጋራ ባካሄዱት ዘመቻ 153 የሽብር ቡድን አባላትን መግደላቸውና ከ900 በላይ የሚሆኑ መማረካቸውን ግብረ ኃይሉ በመግለጫው ጠቅሷል። ግብረ ኃይሉ አያይዞም የሽግግር መንግስት ለማቋቋም በህቡዕ ሲንቀሳቀሱ የነበሩና በአማራ ክልልና በፌዴራል መንግስት ከፍተኛ የስራ ኃላፊዎች ላይ ጥቃት ለመፈጸምና መንግስትን በኃይል ለመጣል ሲያሴሩ ነበር ያላቸውን 14 የፋኖ አባላት ከተለያዩ ሚስጥራዊ ሰነዶቻቸው ጋር በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛል ብሏል። በተጨማሪም ከፌዴራል የጸጥታ አካላት ከድተው የተያዙ ያላቸውን ጨምሮ ግጭት ቀስቃሽ መልእክቶችን በመገናኛ ብዙኃን ያሰራጩ፣ የንጹሐን ዜጎችን ሕይወት ያጠፉና በዘረፋ ተግባር ላይ ተሰማርተዋል የተባሉ 5804 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝም አስታውቋል። አዲስ አበባ ከተማ ከሽብር ተግባር በተጨማሪ በዘረፋ ወንጀል የተጠረጠሩ 50 ሰዎች በቁጥጥር ስር መዋላቸውን የግብረ ኃይሉ መግለጫ ጠቅሰው የሀገር ውስጥ የመገናኛ ብዙኃን ዘግበዋል። ይህ በእንዲህ እንዳለ ግብረ ኃይሉ በሽብር ተግባር ተጠርጥረው በቁጥጥር ስር የዋሉ ግለሰቦች በምን አይነት የሽብር ተግባር እንደተሰማሩና ተያያዥ ጉዳዮችን በተመለከተ መግለጫው በዝርዝር ያለው ነገር የለም። በምስራቅ አፍሪካ በዚህ ዓመት ከ50 ሚሊዮን በላይ ሰዎች ለከፍተኛ የምግብ ዋስትና እጦት ሊጋለጡ እንደሚችሉ የምስራቅ አፍሪካ የልማት በይነ መንግስታት ወይም በእንግሊዝኛ ምህጻሩ ኢጋድ አስጠነቀቀ። ኢጋድ ትናንት አርብ ባወጣው መግለጫው በሶማሊያና ሱዳን ከ300 ሺህ በላይ ሰዎች በከፋ የረሃብ ሁኔታ ውስጥ እንደሚገኙ ገልጿል። ሰባቱም የበይነ መንግስታቱ አባል ሀገራት ለከፍተኛ ምግብ ዋስትና እጦት መጋለጣቸውን ኢጋድ በመግለጫው ጠቅሷል። ዓለም አቀፉ ማህበረሰብ ሙሉ ትኩረቱን በዩክሬን ጦርነት ላይ ማድረጉን ተከትሎ ለረሃብ የተጋለጡ አካባቢዎች ችላ መባላቸው ለችግሩ መባባስ በምክንያትነት በመጥቀስ የሰብአዊ መብት ተሟጋች ተቋማትም እየተሟገቱ ነው። በተያያዘ የዩናይትድ ስቴትስ የልማት ተራድኦ አስተዳዳሪ ሳማንታ ፓወር ሰሞኑን ወደ ምስራቅ አፍሪካ አቅንተዋል። ሳማንታ በድርቅ በተጠቁና ረሃብ የተከሰተባቸውን ሀገራት እየጎበኙ ሲሆን በኬንያ ጉብኝታቸው ዩናይትድ ስቴትስ 225 ሚሊዮን ዶላር ከድርቅ ጋር ለተገናኘ የሰብአዊ እርዳታ የሚውል ድጋፍ ማድረጓን ገልጸዋል።
ሳማንታ በተጨማሪም በኢትዮጵያና ሶማሊያ ለአራት ተከታታይ የዝናብ ወቅቶች ዝናብ ያላገኙና በድርቅ የተጎዱ አካባቢዎችን እንደሚጎበኙ አሶሺየትድ ፕሬስ ዘግቧል። ሳማንታ ፓወር በዓለም አቀፍ ደረጃ በምግብ ቀውስ ውስጥ የሚገኙትን ሰዎች ለመታደግ በሳምንቱ መጀመሪያ ቀናት ይፋ ባደረጉት መርሃ ግብር በኢትዮጵያ፣ ኬንያና ሶማሊያ አፋጣኝ የምግብ ድጋፍ ለሚያሻቸው ወገኖች ለመድረስ የ1.2 ቢሊዮን ዶላር ድጋፍ መደረጉን ገልጠዋል። በሱዳን የነዳጅ ዋጋ ጭማሪ ማድረጉን የሀገሪቱ የነዳጅ ሚኒስቴር ዛሬ አስታወቀ። ሚኒስቴሩ ዛሬ ባወጣው መግለጫ በሱዳን የነዳጅ ዋጋ ቀድሞ ይሸጥበት ከነበረው በሌትር ከ108 እስከ 90 የሱዳን ፓውንድ ጭማሪ አድርጓል። በዚሁ መሰረት ነዳጅ 90 የሱዳን ፓውንድ ጭማሪ አድርጎ 760 የሱዳን ፓውንድ ወይም 1 ዶላር ከ34 ሳንቲም ሲሆን ናፍጣ ደግሞ 108 የሱዳን ፓውንድ ጭማሪ አድርጎ 748 ፓውንድ ሆኗል። ሱዳን ከባለፈው የጎርጎርሳውያኑ ዓመት 2021 ጀምሮ ለነዳጅ የምታደርገውን መንግስታዊ ድጎማ በመግታት ዓለም አቀፍ የነዳጅ ዋጋን መሰረት ያደረገ የነዳጅ ዋጋን መከተል ጀምራለች። ይህንኑ ተከትሎም በሱዳን የነዳጅ ዋጋ 6 ወር ባልሞላ ጊዜ ውስጥ እጥፍ ገደማ የዋጋ ጭማሪ አድርጓል። ሱዳን ካለፈው የጥቅምት ወር አንስቶ በመፈንቅለ መንግስት ስልጣኑን የተቆጣጠረውን ወታደራዊ አስተዳደሩን በሚቃወም ብርቱ ህዝባዊ ተቃውሞ ውስጥ ትገኛለች። ይህ ዶይቼ ቬለ ነው። በማሊ በዋነኛው የመንግስት ወታደራዊ የጦር ሰፈር ላይ ለደረሰው ጥቃት ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት እስላማዊ ቡድን ኃላፊነት ወሰደ። ቡድኑ ጥቃቱን የማሊ የመንግስት ኃይሎች ከሩሲያ ቅጥረኞች ጋር በማበራቸው የተሰጠ ምላሽ ነው ብሏል። ትናንት አርብ ከመዲናዋ ባማኮ 15 ኪሎ ሜትሮች ያህል ወጣ ብሎ በሚገኘው የጦር ሰፈሩ ላይ በተፈጸመ ጥቃት አንድ ወታደር ሲገደል ስድስቱ ደግሞ ቆስለዋል። በጦር ሰፈሩ ላይም ጉዳት መድረሱን ሮይተርስ የዜና ወኪል ዘግቧል። በሁለት ተሽከርካሪዎች ላይ በተጠመዱ ቦምቦች በተፈጸመው በዚህ ጥቃት ከሽብር ቡድን ወገኑ ሰባቱ ተገድለው ስምንት ታጣቂዎች በቁጥጥር ስር ውለዋል። የትናንቱ ጥቃት 10 ዓመታትን የተሻገረው የሽብር ቡድኑ ጥቃት በመዲናው አቅራቢያ በሚገኝ የመንግስት ዋነኛው የጦር ሰፈር ላይ ሲደርስ ይህ የመጀመሪያው ነው ተብሏል። በእንግሊዝኛ ምህጻሩ JNIM የተባለው እስላማዊ ቡድን ካቲባ ማኪና የተባለው የቡድኑ ቅርንጫፍ ጥቃት ስለመፈጸሙ በመግለጫው አመልክቷል። የማሊ ጦርም ይህንኑ አረጋግጧል። የሽብር ቡድኑ ዋግነር ግሩፕ የተሰኘው የሩሲያ ወታደራዊ ስልጠና ቅጥረኛ ቡድን የማሊ ጦርን ለመደገፍ በአካባቢው መሰማራታቸውን ተከትሎ የተወሰደ እርምጃ መሆኑን አመልክቷል። የሩሲያ መንግስት የዋግነር ሰራተኞች በማሊ መሰማራታቸውን ቢያምንም የማሊ መንግስት የዋግነር ሰራተኞች ወታደራዊ አሰልጣኞች ሳይሆኑ የደህንነት ተቋራጮች ናቸው ሲል አስተባብሏል። ሩሲያ በጥቁር ባህር ዳርቻ የምትገኘውን የዩክሬኗን የወደብ ከተማ ኦዴሳን በሚሳኤል መታች። የዛሬው የሩሲያ የሚሳኤል ጥቃት የተሰማው ሞስኮ ከኪየቭ ጋር በወደብ ከተማዋ በኩል እህል ወደ ውጭ እንዲላክ ከስምምነት ከደረሱ ከሰዓታት በኋላ ነው። በጥቃቱ ሁለት የሩሲያ ካሊብር ክሩዝ ሚሳይሎች የወደብ ከተማዋን መሰረተ ልማቶች መምታታቸውና የዩክሬን የሚሳይል መከላከያ ደግሞ ሌሎች ሁለት ሚሳይሎችን ማክሸፉን የዩክሬን ጦር አስታውቋል። ከጥቃቱ በኋላ ስለደረሰ ሰብአዊም ሆነ ቁሳዊ ጥፋት ይህ ዘገባ እስከተጠናቀረበት ሰዓት ድረስ የተባለ ነገር የለም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የሩሲያን የሚሳኤል ጥቃት ማውገዛቸውን ጽሕፈት ቤታቸው ዛሬ ባወጣው መግለጫ አመልክቷል። ትናንት የዩክሬን እህልና ተዛማጅ ምርቶች ደህንነታቸው በተጠበቀ ሁኔታ ለዓለም ገበያ እንዲቀርቡ ሁሉም ወገኖች ቃል ገብቶ ነበር ያለው የተባበሩት መንግስታት ድርጅት መግለጫ፣ ምርቶቹ የዓለምን የምግብ ችግር ለመፍታት ከነበራቸው ሚና አንጻር ሩሲያ፣ ዩክሬንና ቱርክ ደግሞ ሚናቸውን መወጣት ይገባቸው ነበር ብሏል። ትናንት ቱርክ ኢስታንቡል ውስጥ የመንግስታቱ ድርጅት ዋና ጸሐፊ በተገኙበት በተካሄደው የፊርማ ስነ ስርዓት የዩክሬንን እህል ወደ ዓለም ገበያ ለመላክ የኦዴሳ፣ ቼርኖሞርስክ እና ዩዚኒ የተባሉ የዩክሬን ወደቦችን ለመክፈት ከስምምነት ተደርሶ እንደነበር አሶሺየትድ ፕሬስ ዘግቧል። የዓለም የጤና ድርጅት በርካታ ሀገራትን እያዳረሰ የሚገኘውን የጦጣ ፈንጣጣ በሽታ ዓለም አቀፍ ስጋት ሲል አወጀ። በሽታው በመላው ዓለም እየተስፋፋ ሂዶ ከ70 በላይ ሀገራት ማዳረሱን ያመለከተው የጤና ድርጅቱ ክስተቱ ያልተለመደ ነው ብሎታል። በሽታውን ለማከምና ከፍተኛ እጥረት የሚታይበትን የተዋሲ መከላከያ ክትባቱን ለማሰባሰብ ተጨማሪ መዋለ ንዋይ እንደሚያስፈልግም ድርጅቱ አሳስቧል።
የጤና ድርጅቱ የአስቸኳይ ጊዜ ስጋት ሆኗል በማለት ያወጀው የተዋሲውን ስርጭት ፍጥነት ለመግታት ዓለም አቀፍ ትኩረት ያገኝ ዘንድ ነውም ተብሏል። የጤና ድርጅቱ የባለሙያዎች ቡድን ባለፈው ወር በሽታው ዓለም አቀፍ የአስቸኳይ ጊዜ አደጋን አላመጣም ብለው ነበር። ነገር ግን ቡድኑ በዚህ ሳምንት ሁኔታውን ለመገምገም በድጋሚ ተሰባስቧል። እንደ የዩናይትድ ስቴትስ የበሽታዎች መከላከያና መቆጣጠሪያ ማዕከል የጦጣ ፈንጣጣ በ74 ሀገራት የተከሰተ ሲሆን ከ16,000 በላይ ሰዎች በተዋሲው መያዛቸው ተረጋግጧል። የጦጣ ፈንጣጣ ምንም እንኳን በመካከለኛውና ምዕራብ አፍሪካ ሀገራት ለአስርተ ዓመታት ለዘለቀ ጊዜ የቆየ ቢሆንም በዚህ ደረጃ ተሰራጭቶ እንደማያውቅ የአሶሺየትድ ፕሬስ ዘገባ ያመለክታል። በበሽታው የተጠቁ ሰዎች ከአፍሪካ አህጉር ውጪ አውሮፓና ሰሜን አሜሪካን ጨምሮ በሌሎች አካባቢዎች መገኘታቸው የተዋሲው ስርጭት አሳሳቢ ደረጃ ስለመድረሱ ማሳያ ሆኗል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። አዲስ አበባ ውስጥ የሽብር ጥቃት ሊፈጽሙ ነበር ያላቸውን ከ450 በላይ ሰዎችን በቁጥጥር ስር ማዋሉን የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። በምስራቅ አፍሪካ በዚህ ዓመት ከ50 ሚሊዮን በላይ ሰዎች ለከፍተኛ የምግብ ዋስትና እጦት ሊጋለጡ እንደሚችሉ የምስራቅ አፍሪካ የልማት በይነ መንግስታት ወይም በእንግሊዝኛ ምህጻሩ ኢጋድ አስጠነቀቀ። በማሊ በዋነኛው የመንግስት ወታደራዊ የጦር ሰፈር ላይ ለደረሰው ጥቃት ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት እስላማዊ ቡድን ኃላፊነት ወሰደ። ሩሲያ በጥቁር ባህር ዳርቻ የምትገኘውን የዩክሬኗን የወደብ ከተማ ኦዴሳን በሚሳኤል መታች። የዓለም የጤና ድርጅት በርካታ ሀገራትን እያዳረሰ የሚገኘውን የጦጣ ፈንጣጣ በሽታ ዓለም አቀፍ ስጋት ሲል አወጀ። ዜናው በዚሁ አበቃ።
ሁለተኛው ትኩረት በአፍሪቃ ርዕሳችን አፍሪቃ ህብረት በአህጉሪቱ የግብርና ምርት እንዲጨምር ማሳሰቡን ይመለከታል። በዛምቢያ መዲና ሉሳካ ለ4 ቀናት የተካሄደውና ባለፈው እሁድ የተጠቃለለው 41ኛው የአፍሪቃ ህብረት ስብሰባ የአህጉሪቱ የምግብ ዋስትና ዋና አጀንዳ ነበረ። በአፍሪቃ አህጉር የተመጣጠነ ምግብን የማቋቋም ችሎታን መገንባት በሚል ርዕስ ስር ጉባኤው የሰብአዊ ካፒታልን እንዲሁም ማህበራዊና ኢኮኖሚያዊ ብሎም አካባቢያዊ አሰራሮችን ማፋጠን በአህጉሪቱ ቀጣይነት ያላቸው የምግብ ችግሮችን አጉልቶ የሚያሳይ ነበረ። በአፍሪቃ ቀንድ ለተከታታይ 3 ዓመታት የተከሰተው የዝናብ እጦትና ድርቅ፣ በጎርጎሮሳውያኑ 2020 የተከሰተው የአንበጣ መንጋ፣ በኢትዮጵያ የትግራይ ግጭት፣ የኮቪድ-19 ወረርሽኝ ያስከተለው ኢኮኖሚያዊ ቀውስ እና በዩክሬን የተከሰተው ጦርነት በአፍሪቃ የምግብ ስርዓት ላይ ጫና ያሳደሩ ጉዳዮች በመሆናቸው የአፍሪቃ ህብረት በስብሰባው የተመለከታቸው ነጥቦች ናቸው። የተባበሩት መንግስታት ድርጅት እንደገለጸው ሩሲያ ዩክሬንን ከመውረሯ በፊት ማለትም በጎርጎሮሳውያኑ 2021 በአፍሪቃ 278 ሚሊዮን ህዝብ በቂ ምግብ አያገኝም ነበር። የአፍሪቃ ህብረት የግብርና ኢኮኖሚ እና ዘላቂ ልማት ኮሚሽነር አምባሳደር ጆሴፋ ሳኮ በዓለም ላይ ያለውን የምግብ ዋስትና አስከፊ ሲሉ ገልጸውታል።
The number of people affected by hunger globally rose to as many as 828 million.
በ2021 በኮቪድ-19 ምክንያት በዓለም አቀፍ ደረጃ ለረሃብ የተጋለጡ ሰዎች ቁጥር ወደ 828 ሚሊዮን ከፍ ብሏል። የኮቪድ-19 ወረርሽኝ መሰራጨት ከጀመረ ወዲህ በዓለማችን የረሃብተኛው ቁጥር ወደ 150 ሚሊዮን ገደማ ጨምሯል። በዓለም ላይ ከፍተኛ የእህል፣ የነዳጅና የማዳበሪያ አምራች የሆኑት ሁለቱ ሀገራት ጦርነት መግጠማቸው ሌላው ችግር ነው። በአሁኑ ጊዜ እየተጋፈጥን ያለነው የዩክሬኑን ጦርነት ዳፋ ነው። አህጉራችን በውጭ ምርቶች ላይ ጥገኛ እንደሆነች እናውቃለን። የአፍሪካ ህብረት እንደመሆናችንና ይህ የምንፈልገው አጀንዳ ከሆነ ራሳችን ለራሳችን ለማምረት መነሳት አለብን። ይህን ለማድረግ ሁሉም ነገር አለን። ስለዚህ ከውጭ ምግብ ማስገባታችንን ልናቆም ይገባል።
All these importing food from outside.
የአፍሪቃ ህብረት ስብሰባን ያስተናገደችው ዛምቢያ ሌሎች የአፍሪቃ ሀገራት የምግብ አለመረጋጋትን ለመዋጋት የግብርና ምርታማነትን እንዲያሳድጉ ጠይቃለች። የዛምቢያው ፕሬዚዳንት ሃካይንዴ ሂቺሌማ ሀገራት የአህጉሩን የእርሻ አቅም ወደ እድገት በመቀየር ረሃብንና የተመጣጠነ ምግብ እጥረትን ለማስወገድ የሚያደርጉትን ጥረት እንዲያፋጥኑ አሳስበዋል። ሂቺሌማ ለልዑካኑ ከዝናባማው ወቅት ባሻገር አህጉራችን ምግብ የማምረት ችሎታን እንድታሻሽል ማድረግ አለብን ብለዋል።
ይህ ማለት የመስኖ አገልግሎትን ተገቢ በሆነ ቴክኖሎጂ በመጠቀም ማለት ነው። አህጉራችን ያለውን የውሃ ሀብት ወደ ከፍተኛ መጠን መጠቀም ማለት ነው ሲሉ ተናግረዋል። ባለፈው ዓመት የተመረጡትና ከቀድሞ የዛምቢያ መንግስት 17.3 ቢሊዮን ዶላር ያገኙት ሂቺሌማ ሀገራቸው የምግብ እጥረትን ለመዋጋት በሚደረገው ዓለም አቀፍ ትግል ላይ ከፍተኛ አስተዋጽኦ ለማድረግ ማቀዷን ተናግረዋል። እንደ አብዛኞቹ የአፍሪቃ ሀገሮች ሁሉ የዛምቢያ ኢኮኖሚም በአብዛኛው በግብርናና በግብርና ገበያ ላይ የተመሰረተ ነው። እንደ የዓለም ባንክ ገለጻ የዛምቢያ የምጣኔ ሀብት 20% ገደማ ከሚሆነው ወደ ውጪ ከሚላከው ገቢ ውስጥ 12% ያህሉ በግብርና ምርቶች ላይ ያተኮረ ነው። ከዚህ በተጨማሪ በዛምቢያ ከሚገኙ ሰራተኞች መካከል ወደ 70% የሚጠጋው በግብርናው ዘርፍ በመቀጠር በገጠራማ አካባቢዎች ለሚኖሩ አብዛኞቹ ሰዎች ዋነኛ የገቢ ምንጭ ሆኗል። በዛምቢያ መዲና ሉሳካ በተካሄደው የአፍሪቃ ህብረት ስብሰባ ላይ የቀድሞዎቹና የወቅቶቹ የአፍሪቃ መንግስታት መሪዎችና ታዋቂ አፍሪቃውያንን ጨምሮ ምዕራብ አፍሪቃዊ አባት ያላቸው ብሪታንያዊው የፊልም ተዋናይ ኢድሪስ ኤሊባ ንግግር አድርገዋል። የቀድሞ የምግብ ዋስትና ተሟጋች ብሪታንያዊው የፊልም ተዋናይ ኢድሪስ ኤሊባ "እኔ በጣም ኩሩ የአፍሪቃ ልጅ ነኝ" ሲሉ ነበረ በቪዲዮ አማካኝነት ስብሰባው ላይ ንግግር ያደረጉት።
I think in these times we do need to partner creatively, governments,
በእነዚህ ጊዜያት አጀንዳዎችን ለማሳካት የፈጠራ ችሎታ ካላቸው መንግስታት፣ የንግድና የስነ ጥበብ ሰዎች ጋር ተባባሪ መሆን ያስፈልገናል ብዬ አስባለሁ። በሽሪላንካ እንዳየነው ዜጎች ምግብ ካጡና ከተራቡ፣ አስተማማኝ የሆነ ነገር ሲያጡና ተስፋ ሲቆርጡ ሰላምና ደህንነት ሊኖር
Hungry, desperate, and do not see a viable future.
የወቅቱ የአፍሪቃ ህብረት ፕሬዝዳንትና የሴኔጋሉ ፕሬዝዳንት ማኪ ሳል ለጋዜጠኞች በሰጡት ጋዜጣዊ መግለጫ መሪዎቹ የአፍሪቃ አህጉራዊ ነጻ የንግድ ክልልን ተግባራዊነት እውን እንዲሆንና ንግድን ለማስፋፋትና ውህደትን ለማጎልበት መስማማታቸውን ገልጸዋል። ማኪ ሳል ከዚህ በተጨማሪ የህብረቱ አባል ሀገራት የኢንዱስትሪ መስፋፋትን በማጎልበት የውህደት ሂደቱን እንዲያፋጥኑና በጥሬ ዕቃዎች ላይ እሴት እንዲጨመር ጥሪ አቅርበዋል። መዲና ሉሳካ ዛምቢያ ላይ በተካሄደው የህብረቱ ስብሰባ አፍሪካ እንደ ሌላው የዓለም ክፍል ሁሉ በርካታ ቀውሶች በገጠሟት ወቅት የተካሄደ በመሆኑ በከባቢ አየር ንብረት ለውጥ፣ የኮቪድ ተህዋሲ ስርጭትን መግታት ብሎም ለረሃብና ግጭት መፍትሄ ማግኘት የሚሉት ርዕሶች ተዳሰውበታል። በሌላ በኩል ተሰብሳቢዎቹ በዩክሬን እየተካሄደ ስላለው ጦርነት የአፍሪቃ መሪዎች ወደፊት ስለሚከተሉት መንገድ እንዲ